ፓርላማ ውስጥ ትግራዋይ አልነበረም፣ military ውስጥ አልነበረም። ትግራይ በአሁኑ ሰዓት ወደ 50 ዓመት ወደኋላ ነች ወይ 30 ዓመት ወደኋላ ነች ይባላል። By definition ይለያያል። የተጀመረው ከተኩሱ በፊት ነው ባይ ነኝ። የልብ ልብ ሰጠ genocide ፈጣሪው ላይ። 1 ሚሊዮን ህዝብ የሞተበት ህዝብ እኮ አጉል የተማርን የምንለው እስቲ ገለል እንበል።
እኔ መጀመሪያ ደረጃ እንደ ብርሃን ቴሌቪዥንም እንደ ግል personally በዘር ምናምን በጣም የምጠላው ነገር ነው። አንድ ከዚህ በፊት TPLF ን ተቃውሜ የሰላማዊ ሰልፍም መወጣ የነበረው የኢትዮጵያ ጉዳይ ስለሆነ ነው እንጂ የትግሬ ወይ የአማራ የኦሮሞ ጉዳይ አይደለም። ጠቅላይ ሚኒስትርን አብይ መንግስት ማስቆም መለወጥ ካስፈለገ የኔ እምነት ስለ ኢትዮጵያ ማሰብ፣ ስለ አንድነት ማሰብ፣ ሁሉንም ማህበር ሁሉንም ዘር የኛ ነው ብለህ ከሆነ ለውጦች ይመጣሉ። እንደው በዚህ አጋጣሚ ሲሳይ አንተ እድሉን ስጠኝና ለ20 ዓመታት ሰላማዊ ሰልፍ እዚህ እንደ ብርሃን ቴሌቪዥን ስቀርጽ ዜና ስሰራ የነበረው አንደኛ የኢትዮጵያ ጉዳይ ስለሆነ ነው። ሁለተኛ ደረጃ ደግሞ በተለይ አማራው ማህበረሰብ ላይ የዛኔ ሲደርስ ብዙ ዛሬ ፖለቲከኛ ነን እኛ አማራ ነን አክርረናል የሚሉ ሰዎች አይተናቸው አናቅም፣ ማናቃቸው ሰዎች ናቸው። እዚህም በከተማ በቶሮንቶም አካባቢ ስለ አማራ ማህበረሰብ ስለ ኢትዮጵያዊነት ማውራት ብቻ ሳይሆን በጣም የሚገርምህና የሚደንቅ ነገር ሁለት ሶስት አራት በየአሜሪካም ሀገር የየራሳቸው እንግዲህ አንድ አማራ ከተባለ ስለ ኢትዮጵያ ስለ ወገንህ ዛሬ በድሮን ስለሚንቀጠቀጠው ዘመዶች ነው ማሰብ ያለብህ። በጣም እኮ ቀላል ነው። ስለ ነፃነት የምታስብ ከሆነ ለምን አንድ አትሆንም?
ይኸውልህ እኔ መጀመሪያ ስሱን ነው ወይ የታሰበው ነው። እስቲ ጠለቅ ብለን ጠለቅ ብለን እንፈትሸውና ይሄ ነገር መጀመሪያ በ military commander ነት፣ በምክትል ጠቅላይ ሚኒስትርነት፣ በ security ኃላፊነት፣ በፓርላማ
130 የፓርላማ ተወካይ አማሮች ናቸው።
ተመልከት፣ 130 አማራ ያለበት ሀገር ላይ እንዴት ነው ጦርነት ተነስቶበት በድሮን ህፃን ልጅ የሚደበደበው? የትግራይ case ልዩነቱ ለየት የሚያደርገው ፓርላማ ውስጥ ትግራዋይ አልነበረም፣ military ውስጥ አልነበረም። እየታፈሱ concentration camp ገብተው ነበር። የመስሪያ ቤቱ የነበሩ ትግሬዎች ገለል ተደርገው ነበረ። ይሄንን አይነት የተቀነባበረ ስራ በ so-called አማራ ሆዳም ፖለቲከኞች የተሰራው እንደዚህ ተሰርቶ የተደረገው ነገር ነው የትግራይን ልዩነት ጦርነት ለየት የሚያደርገው። አሁን ደግሞ የአማራው ጦርነትን በመሪነት እንደነ ጀነራል አበባው ነኝ ባይ፣ እንደነ ተመስገን prime minister ነኝ ባይ፣ security ኃላፊ ነኝ ባዮች እነዚህ አሁን ደግሞ አቀነባብረው አማራውን የሚቀጠቅጡት እነሱ ናቸው። ቶ እነ አብይን ቶ መጀመሪያ ራስህን ፈትሽ። ሌላው ደግሞ የ power struggle ኡን እንተውና ትግሬው ለትግራይ ህዝብ ምንድን ነው እያሰበ ያለው? አሁን ትግራይ ላይ እኮ ሰላም ነው እያልን አይደለም። እየተበጣበጡ እኮ ነው የትግራይ መሪዎች፣ እኔ ነኝ የሚገባኝ፣ እኔ የሚገባኝ። አሁን 1 ሚሊዮን
እንደውም መቀሌ ላይ mayor ሁለት mayor ባንዴ ተመረጠ።
ተመልከት፣ 1 ሚሊዮን ህዝብ የሞተበት ህዝብ እኮ genocide የተፈጠረበት ህዝብ ለእውነት በ power struggle። ስለዚህ አማራውም እንደዛው ነው።
እርስ በርስ ነው፣ እርስ በርስ። እና እንደው ተመልካቾቻችን እንደዚህ አይነት ውይይት ስንወያይ የግል ሀሳባችንም ቢሆን ያው እዛች ሀገር ተወልደን እንዳደግን ሁሉ መቼም ያገባናል። ስለ ኢትዮጵያ ሳንሰማ መዋል ትንሽ ከበድ ስለሚል ነው። ሲሳይ፣ መፍትሄ ምን እንስጥ? መፍትሄ በአንተ?
አጉል የተማርን የምንለው እስቲ ገለል እንበል፣ እስቲ ህዝቡ ይጠይቅ። ህዝቡን አሁን እኮ አክሱም ጽዮን እኮ 45,000 አማራ እኮ ነው አክሱም ጽዮን በዓሉን ያከበረው ገብቶ እና ገብቶ እግሩ ታጥቦ እግራቸውን ሆቴል አጥሮ ማለት ነው። ሆቴል አጥሮ እግራቸው ታጥቦ ቤተሰቦቻቸው እያሳደሯቸው ቤት ውስጥ እኔ አጎቴ እንደዛ አድርጓል።
አይተናል።
እስቲ ይሄንን ህዝብ እናገናኘውና እናውራውና እስቲ መፍትሄ ሳይገኝ እኔ
Actually እንደውም አንድ ነገር አመጣህ። እንደው መቼም ጨዋታ ነው እየተጫወተ እየተወያየን ያለ። በተለይ በ YouTube channel ላይ ያላችሁ የ YouTube ገንዘብ ያው ጥሩ ነው፣ ደሞዝ ነው። እኔ እንኳን ብዙ ባላገኝም ትንሽ አገኛለሁ። ግን we have to watch false statement፣ የውሸት ዜና ገደለው፣ ተገደለ፣ ተበላሉ፣ ወገኖቻችን ነው እያጨራረስን ያለ ነው።
የሌላው ይኸውልህ እኔ failure ው ብዬ የማምነው የአማራ ጦርነት እኮ የተነሳው ትግራይ ላይ ወንጀል ተሰርቶ ያ ሁሉ genocide ተፈጥሮ ተጠያቂ አንድ ሰው ባለመኖሩ የልብ ልብ ሰጠ genocide ፈጣሪው ላይ እና ወደዚህኛው ላይ ደገ።
እና ደገሙ።
ይሄ አይቆምም፣ by the way ሌላ ጋም ይቀጥላል። እኛ ስለ አማራና ስለ ትግሬ ብቻ አማራና ትግሬ ስለሆነን አይደለም የምናወራው። ኦሮሚያ ላይ ያለው እኮ ኦሮሞ እኮ አለቀ እኮ በእናትህ። 50 ምናምን ዓመት የፖለቲካ movement ያደረገ ፓርቲ ተመልከት። አሁን እየታረቁ ነው ይባላል። የሆነ ፊልም ይሁን ማስክ ይሁን እንጃ እውነት ይሁን አላውቅም። የሚታረቅ ከሆነ ወደ ህዝቡ ወርዶ ነው መታረቅ ያለበት።
እኛ እምነታችን ጦርነት መቆም አለበት ነው። እስቲ ተመልካቾቻችን አሁንም ከጥቂት ደቂቃ እረፍት በኋላ እንመለሳለን። ተከታተሉ። አመሰግናለሁ። አመሰግናለሁ ተመልካቾቻችን፣ ተመልሻለሁ ከሲሳይ ወልደ ገብርኤል ወልደ ሚካኤል የዚህ የቶሮንቶ ዳኛ ነው። ሲሳይ አሁንም በድጋሚ አመሰግናለሁ። እንደው ጊዜህን ትንሽ በሌለ ሰዓት ቅዳሜ ከሰዓት በኋላ ነው እዚህ ቶሮንቶ። እንደው ሲሳይ ባለፈው 6 ዓመት መሆኑ ነው መሰለኝ አሁን የጠቅላይ ሚኒስትር አብይ መንግስት ስልጣን ላይ መጣ። በነገራችን ላይ እኔም ኢትዮጵያ ውስጥ ሄጄ ቤተ መንግስት ሁሉ ተጋብዣለሁ። የዛኔ የስጋበዝ ብዙ ልጆች ብልጽግና ምናምን ብለውኛል። እኔ አንድ የካናዳ ዜጋ ነኝ፣ ሁለት ኢትዮጵያዊ ነኝ፣ ሶስት ደግሞ በጋዜጠኝነት ስራ የሚተዳደር ሰው እንደዚህ አይነት ፖለቲካ ውስጥ ያለውን ነገር ነው። ዛሬ ጠቅላይ ሚኒስትሩንም ባገኛቸው መጠየቃቸው መጀመሪያ ጦርነት መቆም አለበት ነው። ሁለተኛ ደረጃ ስለ ዲሞክራሲ ዛሬ የምንኖርባት ካናዳ ከአንተም ሁላችንም የምናውቀው ነው በምን አይነት መንገድ እንደተሰራች ትልቁ የህግ የበላይነት ነው። Okay፣ አመሰግናለሁ። እንግዲህ ጠቅላይ ሚኒስትር አብይ መንግስት የ TPLF ን መንግስት ዞር አድርጎ ስልጣን ላይ ያዘ። አብሯቸው ሲሰራ የነበረ መንግስት ነው። አሁን ያለበት situation ምን ይመስላል?
አንድ ሀገር አገር ሆኖ እንዲቀመጥ መጀመሪያ የህዝቡ ክብር እንዲኖረው ያስፈልጋል። ያ ህዝብ ደግሞ ነው ያ ህዝብ ነው አገርን አገር የሚያደርገው እንጂ ተራራው፣ ግድግዳው፣ ጣራው አይደለም። ስለዚህ መጀመሪያ ለህዝቡ ማሰብ በጣም ያስፈልጋል። አንድን ህዝብ፣ አንድን ክልል ህዝብ በድሮን ባለ በሌለ military፣ በውጭ ወታደር፣ በታንክ፣ በሌላ ሀገሮች እገዛ፣ ወታደራዊ እገዛ፣ financial እገዛ አርገህ ትግራይን በትግራይ especially ለትግራይ በትግራይ case ብናወራ ኤርትራን ጋብዘህ፣ አረብ ኤሚሬትስ ድሮን እያስመጣ፣ የቱርክ ድሮን እያስመጣ፣ የኢራን ድሮን እያስመጣ የራስህን ህዝብ 360 ዘግተህ እንትን ለማስቆም ወይ submissive ለማድረግ በ Prime Minister አብይ አህመድ አገዛዝ መሞከሩ I think የኢትዮጵያ downfall የሚሆነው ያኔ ነው።
በታንክ፣
ከዛ ጀምሮ ኢትዮጵያ ወደ ኋላ ወደ ታች እያዘቀዘቀች የመጣችው።
አብሮ ስለሚስለም መደራደር ምናምን አብሮ ለመስራት አላሰበም። ምናልባት ከ TPLF በኩል ያለው case
ሊሆን ይችላል እኮ። TPLF ም እኔ በቃ እችላለሁ አሸንፋለሁ የሚል ግምት ሊኖራት ይችላል።
ወታደር አለኝ ብሎ
ምናምን ይችላል። ኢትዮጵያ
ሌላ means ነበረው የዛን ይሄን ጦርነት ማቆም እሱም ብዬ ነው።
አዎ፣ እኔ በእኔ እምነት ጦርነቱ በጦርነት መልክ የተጀመረው ከጦርነቱ 2 ዓመት በፊት ነው ባይ ነኝ። በአማራ ክልል የነበረውን ዋናውን መንገድ ሲዘጋ ዝም ብሎ የፌዴራል government ዝም ብሎ ሲያይ፣ ከዛ በኋላ የሌሎችን ሀገራት እንደነ ኢሳያስ አፈወርቂን እየጠራ፣ ባህር ዳርን እያሳየ፣ Air Force ን እያሳየ ምናምን የትግራይን avoid እያረክ ከመጣ ፕላን እያረክ ነበር። ተኩስ መጀመርና ጦርነት መጀመር ለእኔ by definition ይለያያል። የተጀመረው ከተኩሱ በፊት ነው ባይ ነኝ። ምን ቢሆን ይሻላል ከሆነ ይሄ ነገር ትግራይ ላይ የነበረው genocide፣ war crime፣ crime against humanity በተጠያቂነት የአብይ መንግስት አንደኝነቱን ይይዛል።
TPLF።
TPLF ም ተጠያቂ ነው። ተጠያቂ የሆነ አካል በሙሉ ተጠያቂ ነው ለእኔ።
ሲሳይ፣ እኔ እናንተ ውጭ ነው የምንኖረው for many years። እኔም አንድ 35 ዓመት አለፈኝ። አንድ የምጠይቅህ ጥያቄ አለ። ይህ ሁሉ ነገር happen ሲያደርግ በኢትዮጵያ እንግዲህ በዚህ በ35 ዓመት ውስጥ አንድ ቀን ሰላም ሰምቼ አላውቅም ኢትዮጵያ ውስጥ ሲያደርግ የውጭ influence በተለይ የአሜሪካን ዴሞክራቶች በጣም involve ያደርጋሉ። በ TPLF ም case ያ ነገር ነበር። አሁንም ደግሞ more ያደርጋሉ። መንግስት እንደውም እንዳይሰራ የሚያደርጉት እነሱ ናቸው የሚል ሪፖርቶች አሉ ከተለያየ ቦታ። እነሱም blame ማድረግ ውጭዎች ነጮችን blame ማድረግ መወንጀል እንችላለን በዚህ case?
እኔ መጀመሪያ እኛን እስቲ እንፈትሽ ነው የምለው።
ራሳችን።
ራሳችንን እንፈትሽ እስቲ። መጀመሪያ ራሳችን ምን እያደረግን ነው? ወደ እጣታችንን ወደ አሜሪካ፣ ወደ European Union ምናምን የምንቀስረው ሰዎች ከመቀሰራችን በፊት እስቲ ራስህ ጢምህን ስትላጭ ምንድን ነው? በፊት እኮ ዶክተር ገሌ ገሌ ነኝ ብለህ እኮ ሰብከህናል። መጥተህ እኮ ያለ የሌለ ፖለቲካ ቀባጥረህ ወጥተሃል። አሁን ለህዝብህ ምን እያረክ ነው? ራስህ እሱን እንፈትሽ ራሳችን። እሺ አሜሪካኖች interfere ያደርጋሉ ከተባለ አሜሪካውያን ነን፣ ዶክተሮች ነን፣ ዩኒቨርሲቲ እናስተምራለን እያላችሁ ኮንግረስ ገብታችሁ አቁሙ የማትሉበት ምክንያት ምንድን ነው? በትግሬው ጦርነት ጊዜ፣ የትግራይ ጦርነት ጊዜ ተደርጓል።
TPLF ኦች ኦሮዋ government ውስጥ ገብተው ብዙ ነገር እንዳደረጉ ያው
TPLF ኦች አይደሉም፣ አንሳሳት።
እሺ፣ እነማን ናቸው?
የትግራይ ልጆች።
ትግራይ ልጆች።
የትግራይ ልጆች TPLF የሆነውም ያልሆነውም።
Okay, bravo። እሺ።
በ mass እዚህ ሀገር እኮ ሰላማዊ ሰልፍ እኔ አይቻለሁ። እዚህ ሀገር የተወለዱ TPLF ን የማያውቁ ነበሩ እኮ ትልቁን ጩኸት የሚጮኸቱ ነበር።
ታዲያ ለምንድን ነው የአማራው ማህበረሰብ እንደዚህ ያለው?
ምክንያት እኔ እሱን ፈትሹት ነው የምለው። ይፈተሽ። እሺ የአማራው ብሔረሰብ ሰነፈ፣ ሆዳም ሆነ whatever ብለን እንኮን ነው መኮንን ብርቃችን ስላለ እኛ ትግሬዎቹ የደረሰብንን እያወቅን ለምን እዛ ላይ ሲደርስ ዝም እንላለን?
የመሳተፍ ነበረባቸው የትግራይ
አለብን። አሁን የምለው እሱ ነው። ማንኛውም ኢትዮጵያዊ ነኝ የሚል፣ ማንኛውም ግፍ ደርሶብናል የሚል ሰው ማንኛውም ቦታ ላይ ለሚደርስ ግፍ የመናገር የሞራል ግዴታ አለብን።
As a humanity.
As humanity። እንዴት ነው ጎጃም ውስጥ ያለ ትንሽ ትምህርት ቤት መሄድ ሲኖርበት ክላሽን ሲይዝ ዝም የምንለው? Imagine ትግራይ በአሁኑ ሰዓት ወደ 50 ዓመት ወደ ኋላ ነች፣ ወይ 30 ዓመት ወደ ኋላ ነች ይባላል። የአማራውን ህዝብ ደግሞ የሚሆነውን ያው የዛሬው 8 ዓመት ልጅ መቼ ነው ትምህርት ቤት ጨርሶ ዲግሪውን ይዞ qualified ሆኖ ዶክተር ሆኖ ማከም የሚጀምረው?
በጣም ነው የሚያሳ
በጦርነት ማለት it's impossible፣ አይሆንም።
ከብሔር የበላይነት ትልቅ ኢትዮጵያ ያለች፣ አብረን የኖርንባት፣ እስላም ክርስቲያን ሳንል ታሪካዊ ሀገር። ድሮ ረብሻ ከተነሳ በፖለቲካ ነው የምትመታ።
አሁን ግን በዘር መሆኑ እጅግ በጣም ያሳዝናል። ይሄ ነገር እንደኔ መቆም ያለበት ይመስለኛል።
በራሴ እምነት ስህተት ነው ብዬ የምለው TPLF ነው። ስለዚህ የኢትዮጵያ ፖለቲካ ውስጥ አያገባው? ያገባዋል።
ያገባዋል።
OLF ነው። በቃ ኢትዮጵያን ፖለቲካ ውስጥ ያገባኛል ካለ ያገባዋል። ፋኖ ከሆነ ያገባዋል፣ ያገባዋል።
ኃይል ነዋ ሁሉም ሙከራ የሚያዝ ቁጭ ብሎ መነጋገር የሚችሉ አይመስለኝም።
በቃ እሱን እንተው ነው የኔ ጥያቄ፣ እሱ ነው። በቃ ሁንና የሆንከውን ሁንና የምታምንበትን ይዘህ ናና table ኡ ላይ ተቀምጠህ እንነጋገር።
አመሰግናለሁ ሲሳይ። ተመልካቾቻችን ከሲሳይ ወልደ ገብርኤል ወልደ ሚካኤል የዚህ የቶሮንቶ ዳኛ፣ ከዚህ በፊት ፖሊስ፣ የፒያሳ ልጅ ጠቅልሏል። ብዙ ነገር ያለበት ሰው ነው እና
የብሬ friend፣ ብሬ አብረን አደገ። እኔ ነኝ ታላቁ ባይ
እና አጠር ያለ ውይይት አድርገናል። ነካ ነካ አድርገነዋል። የዛሬው የእንግዳችን ፕሮግራም በዚሁ እናጠናቅቃለን። እንግዳችን ፕሮግራም አብረህን ስለነበርክ እናመሰግናለን።
Thank you, thank you ብሬ፣ አመሰግናለሁ።
Cheers.
Good to see.